በዛሬው ቪዲዮ በጥንት ዘመን እስራኤል ከግብፅ ወጥተው በምድረ በዳ ይጓዙ ነበር። ገና ኃያላን አሞራውያንን ድል አድርገው ነበር። እናም አሁን ከኢያሪኮ አንጻር በሞዓብ ሜዳ ሰፈሩ። የሴፎር ልጅ ባላቅ እስራኤላውያን በአሞራውያን ያደረጉትን ሁሉ ሰምቷል። ይህን የእስራኤልን ስፍር ቁጥር የሌለው ሕዝብ ሲያይ የሞዓብ ሰዎች ፈሩ። የሞዓብ ንጉሥም ባላቅን ፈራ። በጦርነት ይህን ሕዝብ ሊያጠፋ እንደማይችል ተገነዘበ። የሞዓብ ንጉሥ ባላቅ ምን መፍትሄ ወሰደ? ንጉሱ ባላቅ በለዓም ወደሚባል ነቢይ እስራኤላውያንን እንዲያጠፋለት ሰዎችን የላከበት፣ በዚህም ታሪክ ውስጥ የነቢዩ አህያ አፍ አውጥታ የተናገረችበት ነው። በዚህ አስተማሪ መንፈሳዊ ቻናል ቤተሰብ ካልሆናችሁ subscribe፣ like፣ share ማድረግ አትርሱ። ወደ ሞዓብ ምድር አብረን እንጓዝ እና ምን እንደተፈጠረ አብረን እንመልከት። ባላቅ እስራኤላውያን ስለበዙ እጅግ ፈራ። ስለ እስራኤላውያንም ፍርሃት ሞላባቸው። ባላቅም ወደ ቤኦር ልጅ ወደ በለዓም መልእክተኞችን ላከ። ባላቅ በፍርሃት የምድያምን ሽማግሌዎች በሬ የለመለመውን ሳር እንደሚጨርስ ይህ ጭፍራ በዙሪያችን ያለውን ሁሉ ይጨርሳል አላቸው። እኔ በእርግማን ላስቆማቸው ይገባል እንጂ በጦርነት አይደለም አለ። በለዓም በጣም የታወቀ ነቢይ ነበር። ባላቅም የምድያምን ሽማግሌዎች ወደ በለዓም እንዲህ ብሎ ላከ። እነሆ ከግብፅ የወጣ ሕዝብ አለ፣ እነሆም የምድሩን ሁሉ ፊት ሸፈነ፣ በአቅራቢያችንም ተቀምጧል። አሁንም ይህ ሕዝብ ከእኔ ይበልጣልና ልዋጋቸውና ከምድሪቱ ላሳድዳቸው እችል እንደሆነ እባክህ ና እርገምልኝ፣ አንተ የመረቅከው ምሩቅ የረገምከውም እርጉም እንደሆነ አውቃለሁና ብሎ ይጠሩት ዘንድ ከመልእክተኞች ጋር ወርቅና ብር ላከ። ሰዎቹም ወደ በለዓም መጡ፣ የባላቅንም ቃል ነገሩት። እግዚአብሔርም የሚነግረኝን እመልስላችኋለሁ አላቸው። የሞዓብም አለቆች በበለዓም ዘንድ ተቀመጡ። በዚያች ሌሊት ግን እግዚአብሔር ወደ በለዓም መጥቶ እንዲህ አለው፣ እዚህ በአንተ ዘንድ ያሉ ሰዎች እነማን ናቸው? አለው። በለዓምም እግዚአብሔርን የሞዓብ ንጉሥ የሴፎር ልጅ ባላቅ እነሆ ከግብፅ የወጣ ሕዝብ የምድርን ፊት ሸፈነ። አሁንም ና እሱን እርገምልኝ፣ ምናልባት እዋጋው አሳድደውም ዘንድ እችል እንደሆነ ብሎ ወደ እኔ ልኳል አለው። እግዚአብሔርም በለዓምን ከእነርሱ ጋር አትሂድ፣ የተባረከ ነውና ሕዝቡን አትርገም አለው። በለዓምም ሲነጋ ተነስቶ የባላቅ አለቆችን እንዲህ አላቸው፣ ከእናንተ ጋር እሄድ ዘንድ እግዚአብሔር አልፈቀደምና ወደ ምድራችሁ ሂዱ አላቸው። የሞዓብ አለቆች ተነሱ፣ ወደ ባላቅም ባዶ እጃቸውን መጥተው በለዓም ከኛ ጋር ይመጣ ዘንድ አልፈቀደም አሉት። ባላቅ ቤተ መንግስቱ በብርና በወርቅ የተሞላ ቢሰጠኝም ከአምላኬ ከእግዚአብሔር ትእዛዝ ጋር ምንም ማድረግ አልቻልኩም አለ በለዓም። ባላቅ ተስፋ አልቆረጠም። ደግሞ ከፊተኞች የበዙ የከበሩና ሌሎች አለቆችን ሰደደ። ወደ በለዓምም መጥተው የሴፎር ልጅ ባላቅ ክብርህን እጅግ ታላቅ አድርገዋለሁ፣ የተናገርከውን ሁሉ አደርጋለሁና እባክህ ወደ እኔ ትመጣ ዘንድ ምንም አይከልክልህ፣ እባክህና ይህን ሕዝብ እርገምልኝ አለ ብለው ነገሩት። በለዓምም መልሶ የባላቅን ባሪያዎች ባላቅ በቤቱ የሞላውን ወርቅና ብር ቢሰጠኝ በትንሹ ወይም በትልቁም ቢሆን የአምላኬን እግዚአብሔርን ቃል እተላለፍ ዘንድ አይቻለኝም። አሁንም እግዚአብሔር ደግሞ የሚነግረኝን አውቅ ዘንድ እባካችሁ ዛሬ ሌሊት ደግሞ በዚህ እደሩ አላቸው። በለዓም ግን እንደገና እግዚአብሔርን ጠየቀ እና እግዚአብሔር እንዲሄድ ፈቀደለት። ነገር ግን ያዘዘውን ለመናገር ብቻ ነው፣ የራሱ ምኞት አይደለም። በለዓምም ሲነጋ ተነሳ። በለዓም በአህያው ላይ ተቀምጦ ከሁለት አገልጋዮች ጋር ወጣ። ግን እግዚአብሔር ተቆጣ። ምክንያቱም የበለዓም ልቡ ሙሉ ለሙሉ ታዛዥ አልነበረም። በሁለት ልብ ሐሳብ ተጣብቋል። የባላቅ ክብር ይሻላል ወይስ ለእግዚአብሔር መታዘዝ ይሻላል? ይህን እያሰበ ነበር። የእግዚአብሔር መልአክ ሊቃወመው በመንገድ ላይ ቆመ። አህያይቱም በለዓም ማየት የማይችለውን አየች። አህያይቱም የእግዚአብሔርን መልአክ በመንገድ ላይ ቆሞ የተመዘዘ ሰይፍ በእጁ ይዞ ባየች ጊዜ ከመንገዱ ፈቀቅ ብላ ወደ እርሻ ውስጥ ገባች። በለዓምም ወደ መንገድ ይመልሳት ዘንድ አህያይቱን መታት። በለዓም ጀርባዋን መታት። ከዚያ መልአኩ በጠባብ መንገድ ላይ ቆመ። የበለዓምንም እግር ከቅጥሩ ጋር አጣበቀችው። እርሱም ደግሞ አህያይቱን መታት። አህያይቱም የእግዚአብሔርን መልአክ አየች፣ ከበለዓምም ፊት በታች ተኛች። በለዓምም እጅግ ተቆጣ፣ አህያይቱንም በበትሩ ደበደባት። በለዓምም ምንም ማየት አልቻለም፣ የራሱን መንገድ ብቻ ተመለከተ። አህያይቱ ስላየችው መልአክ ማየት አልቻለም። እግዚአብሔርም የአህያይቱን አፍ ከፈተላት። በለዓምንም እንዲህ አለችው፣ ሶስት ጊዜ የመታኸኝ ምን አድርጌብህ ነው አለችው። በለዓም አህያው በመናገሯ አላስደነገጠው፣ እንዲህም ብሎ መለሰላት፣ ሞኝ አድርገሽኛል። በእጄ ሰይፍ ቢኖር አሁን በገደልኩሽ ነበር አላት። አህያዋ ንግግሯን ቀጠለች። ከብዙ ዘመን ጀምሮ እስከ ዛሬ ድረስ የምትቀመጥብኝ አህያ አይደለሁምን? በውኑ እንዲህ አደርግብህ ዘንድ ልማዴ ነውን? አለችው። በለዓምም መልሶ በተረጋጋ መልኩ እንዲህ አላደረግሽብኝም አላት። በለዓም ያላሰበው ነገር አጋጠመው። እግዚአብሔርም የበለዓምን ዓይኖች ከፈተ። እስካሁን ያላየውን እግዚአብሔርን መልአክ በመንገድ ላይ ቆሞ የተመዘዘ ሰይፍም በእጁ ይዞ አየ። በለዓም በግንባሩ በፍርሃት ተደፋ። የእግዚአብሔርን መልአክ እንዲህ ሲል ተናገረ። አህያህን ሶስት ጊዜ ለምን መታሃት? እነሆ መንገድ በፊቴ ጠማማ ነውና እቋቋምህ ዘንድ ወጥቻለሁ። አህያይቱም አይታኝ ከፊቴ ሶስት ጊዜ ፈቀቅ አለች። ከፊቴስ ፈቀቅ ባላለች በእውነት አሁን አንተን በገደልኩህና እርሷንም ግን ባዳንኳት ነበር አለው። በለዓምም በታላቅ ጸጸት አለቀሰ። አህያዋ ልታድነው መሆኑን አላወቀም ነበር። በድያለሁ፣ በመንገድ ላይ እንደቆምክ አላወቅኩም። ለመሄድ ከተሳሳትኩ ወደ ቤቴ እመለሳለሁ አለ። መልአኩም መልሶ ይህን ሁለተኛ ዕድል ሰጠው። ከሰዎቹ ጋር ሂድ፣ የምነግርህን ቃል ብቻ ተናገር ሲል አስጠነቀቀው። በለዓም መንገዱን ቀጠለ። በለዓም ከባላቅ አለቆች ጋር ሄደ። ባላቅም በጉጉት ሲጠብቅ የነበረው በለዓም እንደመጣ በሰማ ጊዜ በአርኖን ዳርቻ በመጨረሻ ወዳለችው ወደ ሞዓብ ከተማ ሊገናኘው ወጣ። ባላቅም በለዓምን በውኑ አንተን ለመጥራት አላኩብህምን? ለምንስ ወደ እኔ አልመጣህም? በውኑ አንተን ለማክበር እኔ አልችልም? አለው። ባላቅም በሬዎችና በጎችን አርዶ ወደ በለዓም ከእርሱም ጋር ወዳሉት አለቆች ላከ። በነጋውም ባላቅ በለዓምን ይዞ ወደ በዓል ኮረብታ መስገጃ ወጣ። በዚያም ሆኖ የሕዝቡን ዳርቻ አየ። ነገር ግን በለዓም አፉን በከፈተ ቁጥር መርገም አልቻለም፣ የእግዚአብሔር በረከት ብቻ ወጣ። እርሱም እግዚአብሔር ያልረገመውን እንዴት እረግማለሁ? እግዚአብሔር ያልተጣላውን እንዴት እጣላለሁ? አለ። በለዓምም እግዚአብሔር እስራኤልን ይባርክ ዘንድ እንዲወድ ባየ ጊዜ አስቀድሞ ያደርግ የነበረውን አስማት ይሻ ዘንድ አልሄደም። ነገር ግን ወደ ምድረ በዳ ፊቱን አቀና። በለዓምም ዓይኑን አንስቶ እስራኤል በየነገዱ ተቀምጦ አየ። የእግዚአብሔር መንፈስ በላዩ ላይ መጣ፣ ምሳሌውን ይመስል ጀመር፣ እንዲህም አለ። የቤኦር ልጅ በለዓም እንዲህ ይላል፣ ዓይኖቹ የተከፈቱለት ሰው እንዲህ ይላል፣ እግዚአብሔርን ቃል የሚሰማ፣ ሁሉን የሚችል አምላክ ራእይ የሚያይ፣ የወደቀው ዓይኖቹም የተከፈቱለት እንዲህ ይላል። ያዕቆብ ሆይ ድንኳኖችህ፣ እስራኤል ሆይ ማደሪያዎችህ ምንኛ ያምራሉ! እንደ ሸለቆ በወንዝ ዳር እንዳሉ አትክልቶች፣ እግዚአብሔር እንደተከለው እሬት፣ በውሃም ዳር እንዳሉ ዝግባዎች ተዘርግተዋል። ከማድጋዎቹ ውሃ ይፈሳል፣ ዘሩም በብዙ ውኆች ይሆናል። ንጉሡም ከአጋግ ይልቅ ከፍ ከፍ ይላል፣ መንግስቱም ይከብራል። እግዚአብሔርም ከግብፅ አውጥቶታል፣ ጉልበቱ አንድ ቀንድ እንዳለው ነው። ጠላቶቹ ሕዝቡን ይበላል፣ አጥንቶቹንም ይሰባብራል። ፍላጻዎቹም ይዋጋቸዋል። እንደ አንበሳ አርፎ ተኝቶ እንደ እንስቲቱም አንበሳ ተጋድሟል። ማን ያስነሳዋል? የሚመርቅህ ሁሉ የተመረቀ ይሁን፣ የሚረግምህም ሁሉ የተረገመ ይሁን አለ በለዓም። ንጉሡ በታላቅ ተቆጣ፣ እንዲህ ሲል ጮኸ። ጠላቶቼን ትረግም ዘንድ አመጣሁ፣ አንተ ግን ሦስት ጊዜ ባርከሃቸዋል። አሁንም እንግዲህ ወደ ስፍራ ሽሽ። እኔ አከብርህ ዘንድ ወድጄ ነበር፣ እግዚአብሔር ግን እነሆ ክብርህን ከለከለ አለው። በለዓምም ባላቅን እንዲህ አለው፣ ባላቅ በቤቱ የሞላውን ብርና ወርቅ ቢሰጠኝ መልካሙን ወይም ክፉን ከልቤ ለማድረግ የእግዚአብሔርን ቃል እተላለፍ ዘንድ አይቻለኝም። እግዚአብሔር የተናገረውን እርሱን እናገራለሁ ብዬ ወደ እኔ ለላካቸው መልእክተኞች አልተናገርኳቸውምን? አለው። እንግዲህ በለዓም አልረገመም፣ አህያውም ታዘዘ፣ እግዚአብሔርንም በመታዘዝ አረጋግጧል። እሱ ባልጠበቀው መንገድ በአህያ እንኳን ይናገራል። በለዓምም ከሚሰጠው ክብር፣ ዝና፣ ወርቅ ሁሉ እግዚአብሔርን መታዘዝ መረጠ። አንዳንድ ጊዜ እንደ በለዓም ነን። በጭፍን ወደ ምኞታችን መሄድ፣ በፊታችን ያሉትን ማስጠንቀቂያዎች ችላ እንላለን እና አንዳንድ ጊዜ እግዚአብሔር መልእክቱን ባልጠበቅነው መንገድ ይናገራል። በነቢይ አይደለም፣ በነጎድጓድም አይደለም፣ ግን ባልጠበቅነው ድምፅ በአህያ ይናገራል። መልእክቱ ቀላል ነው። ዓይንህን ልብህን ክፈት፣ አዳምጥ፣ ታዘዝ። መንገድህ ትክክል ሲመስል እግዚአብሔር ግን ቁም ይላል። እርሱን ትሰሙታላችሁ። እግዚአብሔር አሁንም ይናገራል። ልባችንን ክፍት ማድረግ ይኖርብናል። እሱን መታዘዝ ደግሞ እውነተኛ ሰላምን ያስገኛል። ስለተመለከታችሁ እናመሰግናለን። ለእግዚአብሔር ምስጋና ይሁን ለዘላለሙ አሜን።